ከአረብ ሀገር ተመላሽ አኳያ እንደኛ ከተማ አስተዳደር በ2009 ዓመተ ምህረት በጣም ብዙ የአረብ ሀገር ተመላሾችን የስራ እድል የፈጠርንበት ሁኔታዎች ናቸው ያሉት። አሁን በዘንድሮ ዓመት ጅምሮች አሉ። ግን አረብ ሀገር ተመላሾች ጋር በተያያዘ አሁን እየገጠመን ያለው ችግር በተለይ የስራ እድል ይፈጠርልን ጥያቄያቸው አቅምን ያማከለ ያለመሆን፣ ሀብትን ያማከለ ያለመሆን። ለምሳሌ እኛ የስራ እድል በምንፈጥርበት ሰዓት ባለን ሀብት ነው የስራ እድል የምንፈጥረው። እነሱ እዛ በተለይ ከነበሩበት ሀገር ወይንም አረብ ላይ የነበረው የ extension ወይንም የቅስቀሳ ሁኔታዎች አሉ። አሁን reflect ለእኛ የሚያደርጉልን ምንድን ነው? ውጭ ላይ የምንቀሰቀስበት የቅስቀሳ ሂደትና እዚህ ጽህፈት ቤቱ ላይ ወይንም የስራ እድል ይፈጠርልን ጥያቄ በምንጠይቅበት ሰዓት አይገናኝም። ስለዚህ እዛ የተባልነው ሌላ ሀሳብ ነው፣ እዚህ ያገኘነው ሌላ ሀሳብ ነው የሚል የተዛባ አስተሳሰቦችን ይዘው የሚመጡበት ሁኔታዎች ናቸው ያሉት። ይህም እኛ እንደ ከተማ አስተዳደር እየተገመገመ እየሄደ ያለበት ሁኔታዎች ናቸው ያሉት። እንደ ኮሌጅም በምን አግባብ ግንዛቤ ተፈጥሮ ስልጠና መሰጠት እንዳለባቸው ሰፊ ሀያሌ ስራ እየሰራን ያለንበት ሁኔታዎች ናቸው ያሉት። ለአረብ ሀገር ተመላሽ በተለይ በ2009 እና በ2008 ላይ ሰፊ የስራ እድል የፈጠርንበት ሁኔታዎች ናቸው ያሉት። በዘንድሮ ዓመትም በዛ ልክ እናስኬዳለን የሚል አስተሳሰብ ነው ያለው። ስለዚህ በተለይ እድገት ተኮር ዘርፎች አሉ። በነዛ እድገት ተኮር ዘርፎች ግንባር ቀደም ሆነው ልክ እንደ ምሩቃኑ እንደ ሌላው አካል ግንባር ቀደም ሆነው የአረብ ሀገር ተመላሽ የስራ እድል መፈጠር አለበት የሚል አስተሳሰብ የአመራሩ ይዞ እየሰራለበት ያለበት ሁኔታዎች ናቸው ያሉ። ከጽህፈት ቤትም ባለሙያዎች ስንነሳ አረብ ሀገር ተመላሽ ነኝ የሚል ሀሳብ ካለ ለነሱ ትልቅ ቦታ ተሰጥቶ የስራ እድል እየተፈጠረ ያለበት ሁኔታዎች ናቸው ያሉት። እየገጠመን ያለው ችግር ምንድን ነው? የስራ እድል መፍጠሪያ ሀብቶችን ለነሱ እናሳያለን። በሁለተኛ ደረጃ በዚህ በዚህ የስራ መስክ መሰማራት ትችላለህ የሚል ሀሳብ ለነሱ reflect ስናደርግ አይ በዚህ ሳይሆን በዚህ በዚህ በሌለን ሀብት ላይ የስራ እድል ይፈጠርልን ጥያቄ አላቸው። በሁለተኛ ደረጃ ገንዘብም የመጠየቅ ሁኔታዎች አሉ። ካለምንም ዋስትና፣ ካለምንም ተያያዥ፣ ካለምንም እንትን ገንዘብ ተሰጥቶን ስራ መስራት አለብን። በሶስተኛ ደረጃ እየጠየቁን ያሉት በተለይ የቤቶች የመኖሪያ ቤቶች ጋር ተያይዞ እኛ የምንፈልገው የስራ እድል ሳይሆን የመኖሪያ ቤት ቦታ እንፈልጋለን። እንግዲህ የመኖሪያ ቤት ቦታ ከዚህ በፊት ሲሰጡ የነበረበት ሁኔታዎች አሉ። ራሱን የቻለ መመሪያ አለው። የሚያስተናግደው አካል አገልግሎት ጽሕፈት ቤት ሊሆን ይችላል። ግን ቴክኒክና ሙያው የሼድ ቦታ ወይም መገንቢያ ወይም መስሪያ ቦታ ሳይሆን የመኖሪያ ቦታ የሚሰጠን ጥያቄዎች ትንሽ የተሳሳቱ ጥያቄዎች የሚያቀርቡ ሁኔታዎች ናቸው ያሉት። እነዛን ሁሉ የሚያነሷቸውን አስተሳሰቦች እየቀለበስን ግን አሁንም የስራ እድል እየፈጠርን ያለንበት ሁኔታዎች እንዳሉ ቢያዝ ነው።
ስለዚህ ጋር ተያይዞ እንመልስልን ማለት ነው። በአንዳንድ ሰዎች ዘንድ የሚነሳ ጥያቄ አለ። ስራ እድል ጋር ተያይዞ።